ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የስፖርት ባለታሪኮች ፕሮግራማችን ተጀምሯል። ዛሬ አንድ ወጣት አሰልጣኝ የእግር ኳስ ሕይወቱን የተጫዋችነትም የአሰልጣኝነት ጊዜውንም እየዋጋን ቆይታ የሚያደርግ ይሆናል። በአንጋፋው ቅዱስ ጊዮርጊስ ከወጣትነት ጀምሮ በዋናው ቡድን የተሳካ የእግር ኳስ ሕይወትን ነበረው። በቅዱስ ጊዮርጊስ ቤት ስማቸው ከሚጠቀሱ ታላላቅ ተጫዋቾች መካከልም አንዱ ነው። በወጣትነት እድሜው ደግሞ በታላላቅ ክለቦች የማሰልጠን እድልን አግኝቷል። አሰልጣኝ ፋሲል ተካልኝ የዛሬ እንግዳችን ነው። ከእሱ ጋር ቆይታ የምናደርግ ይሆናል። እንግዳችን ስለሆንክ በጣም እናመሰግናለን ኮች።
እኔም አስበ ታሪክ ለዚህ ፕሮግራም ይመጥናል ብለህ እድሉን ስለሰጠኝ አመሰግናለሁ።
እናመሰግናለን በድጋሚ። እንግዲህ በቆይታችን የተለያዩ ነጥቦች እናነሳለን። ግን እንዲያው ለፕሮግራማችን መግቢያ እንዲሆን የልጅነት ጊዜህ የእግር ኳስ አጀማመርህ ምን ይመስል ነበር የሚለውን በማንሳት እንጀምር።
እንግዲህ ያው የእግር ኳስ አጀማመር እንደ ማንኛውም ኢትዮጵያዊ ነው። በልጅነት ያው ተጫውተን እግር ኳስ ያው በልጅነት ኳስ ትጫወት ዝም ብለህ ለስሜት አካባቢ አይተህ ለስሜት የምትጫወተው ነው። እንግዲህ ከዛ በኋላ ያ ነገር እያደገ ሄዶ ነው ትልቅ ደረጃ የደረሰው። እኔ ጃልሜዳ ኮሪያ ሰፈር ነው የተወለድኩትና ጃልሜዳ ደግሞ በጣም ትልቅ ሜዳ አለ። ኳስ የመጫወት እድል፣ ትልልቅ ተጫዋቾችን የማየት፣ ውድድሮችን የማየት እድል ይገጥምሃልና እነዛን ተነስተህ ወንድሞቼ ኳስ ተጫዋቾች ነበሩ፣ እነሱ መነሻዬ ናቸውና በዚህ መንገድ ነው እግር ኳስ የጀመርኩት።
ያው እንግዲህ ከልጅነት የእግር ኳስ ሕይወትህ በኋላ በወጣትነትህ የመጀመሪያ ክለብ የነበረው ቅዱስ ጊዮርጊስ ነውና ቅዱስ ጊዮርጊስ ደግሞ በሀገራችን አንጋፋ ውጤታማ ከሆኑ ክለቦች መካከል ያው በግንባር ቀደምትነት የሚጠቀስ ነውና እንደው ለጊዮርጊስ የመጫወት እድሉን ስታገኝ በልጅነትህ መቼም የተለየ ስሜት ይኖረዋልና እንደው ምን ይመስል ነበረ ያ ጊዜ?
እንግዲህ ያው ከዛ የልጅነት ህይወት በኋላ በሰፈር ትጫወታለህ። ለትምህርት ቤት ድሮት የትምህርት ቤት ውድድርም ነበር። በጣም ጠንካራ የትምህርት ቤት ውድድር ነበር እና ከዛ ልምዱን እያገኘ ሄደ። በኋላ ክለብ ማግኘት፣ ክለብ መግባት እንደምትችል ስታምን ክለብ ሙከራዎች ይኖራሉ። በልጅነቴ ነው ጊዮርጊስ ወጣት ቡድን የገባሁትና እሱም ብቻ አይደለም፣ ወደ ዋናው ቡድንም ሳድግ በአንድ አመት ውስጥ ነው ያደግኩትና እንግዲህ ያ ህልም ነው። ጊዮርጊስ ትልቅ ቡድን ነው። ማንም ሊጫወትበት የሚፈልገው ቡድን ነው። በጣም ትልልቅ ተጫዋቾች በዛ ቡድን ውስጥ አልፈዋል። ትልልቅ የሻምፒዮና ታሪኮች፣ ከሀገር ጋር የተያያዙ ትልልቅ ታሪኮች ያሉት ቡድን ነው ጊዮርጊስ እና በራሱ ለጊዮርጊስ ወጣት ቡድን ለኔ መመረጥ መኖር የፈለግኩትን ህልም እንደመጀመር ነው የሚሰማኝና በሰዓቱ ጊዮርጊስ ወጣት ቡድን ስገባ ትልቅ ኩራት ነበር የተሰማኝ። በዛ ጊዜ ደግሞ በቀላሉ ክለብ አትገባም። ለዛውም ለጊዮርጊስ አይነት ቡድን መግባት ትልቅ ስሜት የሚሰጥ ነገር ነበረ።
በጊዮርጊስ በርካታ ዓመታትን በተጫዋችነት ቆይተሃልና በርካታ ስኬቶች ይኖራሉ። እንደው ጠቅለል አድርገን በጊዮርጊስ የነበረን ጊዜ እንዴት ትገልጸዋለህ የሚሉትን ነገሮች እናንሳና በኋላ ላይ አንዳንድ ነገሮችን ተጨማሪ እናነሳለን።
እንግዲህ እኔ ወርቃማ የእግር ኳስ ታሪኬ ነው ብዬ ነው የማስበው። ወጣት ቡድን የጀመርኩት እንደ አጋጣሚ ሆኖ ወጣት ቡድንም ከስንት ዓመት በኋላ በሻምፒዮንነት ነው የጀመርነው እና ከዛ በኋላ ወደ ዋናው ቡድን ሄጃለሁ። እንግዲህ በዋናው ቡድን በጣም ብዙ ጊዜ እዛ አሳልፍ ያለው ብዙ ዋንጫዎች፣ በህዝብ ዘንድ መታወቅ፣ በእግር ኳስ ትልቅ ክብር ማገኝ፣ የኮከብ ሽልማቶችን እና በእግር ኳስ አንድ ተጫዋች ለማግኘት የሚመኘውን ሁሉ በቅዱስ ጊዮርጊስ አግኝቻለሁ እና ያ ወርቃማው የእግር ኳስ ታሪኬ ነው ብዬ ከማስባቸው ጊዜያቶች አንዱ ነው። ከትልልቅ ተጫዋቾች ጋር ተጫውቻለሁ። በትልልቅ አሰልጣኞች ሰልጥኛለሁ። በራሱ የቅዱስ ጊዮርጊስን ማሊያ መልበስ ቅድም ነግሬሃለሁ ህልምን የመኖር ያህል ነውና ለዛ ቡድን በመጫወቴ ሁልጊዜም ክብር፣ ኩራት ይሰማኛል።
ጊዮርጊስ ላይ አንዳንድ ነገሮችን እናንሳ ብዬ ነው እዚሁ። እንግዲህ የኢትዮጵያ ፕሪሚየር ሊግ እንደሚታወቀው በአዲስ መልኩ የተጀመረው በ1990 ዓመተ ምህረት እንደሆነ ይታወቃልና ያኔ ጊዮርጊስ ተሳታፊ አልነበረም። ያልተሳተፈበት ምክንያት ደግሞ የራሱ የሆነ ታሪክ አለውና እንደው ምክንያቱ ምን ነበረ? በዛን ወቅትስ በዛ ያ ሁኔታ መፈጠሩ የፈጠረብን ስሜት ብናነሳው።
እንግዲህ ያው በእግር ኳስ መሸነፍና ማሸነፍ ያለ ነው።
ውድድር ተወዳድረህ ዝቅተኛ ውጤት አምጥተህ ዝቅ ከፍ ማለት ተፈጥሯዊ ነው። በ89 ዓመተ ምህረት ግን የሆነው እንደሱ አይደለም። እስኪገባኝ አሁንም እግር ኳስ ውስጥ ስላለው የሚሰራበት አንድ መመሪያ ወይም የውድድር ሕግ የሚወጣው አመቱ መጀመሪያ ላይ ነው። በዛው በወጣ ሕግና መመሪያ መሰረት ሁሉም ቡድኖች ይዳኛሉ። ጊዮርጊስ በ89 ዓመተ ምህረት ወደ ታች በመውረዱ ነው በ90 ዓመተ ምህረት ፕሪሚየር ሊግ ላይ መኖር ያልቻለው። ጊዮርጊስ ወደ ታች የወረደበት ምክንያት አምስተኛ በመውጣቱ ነው። ግን ሕጉ መጀመሪያ አልወጣም። ከዚህ እስከዚህ የወጣው ቡድን በዚህ ይሳተፋል፣ ከዚህ አሁን እንደሚደረገው አመቱ መጀመሪያ ላይ በወጣ ሕግ አልነበረም። ውድድሩ ከተጀመረ በኋላና ጊዮርጊስ በእኛ እምነት በዛ ጊዜ ያመንነው ውጤቱ ከታየ በኋላ፣ ጊዮርጊስ መውረዱ ከታወቀ በኋላ ያ ደረጃ እንደተወጣ ነው እኛ የምንረዳው። ለዛ እንዳልኩ አመቱ መጀመሪያ ላይ መመሪያዎች አልተላኩም። በዚህ መንገድ ነው ውድድሩ የሚደረገው። አመቱ ግማሽ ላይ በተደረገ ውይይት እዛ በኋላ መጨረሻ ላይ በወጣ ህግ ጊዮርጊስ ወደ ታች ወረደ። ያው 90 ዓመተ ምህረት አዲስ አበባ ሻምፒዮን የተጫወት ነው። ያ ትንሽ ስሜት ይነካል። በሰዓቱ ተወዳድረህ ቢሆን ተሸንፈህ ቢሆን ዝቅ ያልከው ችግር የለውም። ግን ሰዎች ፍላጎታቸውን ለመሙላት ባወጡት ህግ ነው ጊዮርጊስ ወደ ታች የወረደውና የሁላችንም ስሜት ትንሽ ተነክቷል። ያው ግን ዞሮ ዞሮ በ90 ዓመተ ምህረት ከእንደገና በአዲስ አበባ ከፍተኛ ዲቪዚዮን ተሳትፈን ያለምንም ጨዋታ መሸነፍ ተመልሰን ወደ ሊጉ መጥተናል። ትልቅ ትልቅ ታሪክ ነው ይሄ ለኛ። ቡድኑን ወዲያው በአንድ አመት ለመለስነው ልጆች፣ ቡድን ውስጥ ለነበርነው ልጆች፣ ከዛ ስሜት ወጥተን ጊዮርጊስ ለሚገባው ክብር ላይ ማስቀመጣችን በሰዓቱ ለእኛ በጣም ትልቅ ስሜት የሚሰጥ ነገር ነበርና በዚህ መንገድ ነው ጊዮርጊስ ሊጉ ሲጀመር ሊጉ ላይ ያልነበረው።
ምናልባት ከተሳሳትኩ እታረማለሁ coach። ያኔ ወደ ታች እንድትወርዱ ሲደረግ ምናልባት የውጭ ጨዋታ ነበራችሁ መሰለኝና ተጫዋቾች ሂደው በመቅረታቸው ከዛ ጋር ምናምን የሚያያዝ ነገር አለ ወይስ እሱ ሌላ ታሪክ?
ህጉ ሌላ ታሪክ ነው። ውጤቱ ዝቅ ያለው ግን ትክክል ነው። አምስት ተጫዋቾች ሞሮኮ ለአፍሪካ ዋንጫ በነበረው ውድድር ጣሊያን ላይ ቀርተው ነበረ። ከአምስቱ ተጫዋቾች አንዱ እኔ ነኝ። በኋላ ምናልባት ስህተታችንን አርመን በሳምንት ልዩነት ወደ ሀገራችን ተመልሰናል። ግን ያው እስከ አመቱ መጨረሻ ላይ ቅጣት ላይ ስላልነበር የቡድኑን ደረጃ ዝቅ አድርጎታል ብለን እናስባለን። በዛ ምክንያት ቡድኑ ደረጃው ዝቅ አለ። እንዳልኩ በዛ ህግ መሰረት ወደ ታችኛው ዲቪዚዮን ወረድን። በአመቱ ግን ወደ ሊጉ መጣን። ወደ ሊጉ መጥተን የሊጉ ሻምፒዮን መሆን ብቻ ሳይሆን እስከ ዛሬም ድረስ ከታች ቡድን መጥቶ ሁለቱንም double winner የጥሎ ማለፉንም የሊጉንም ዋንጫ የወሰደ ቡድን የለም። በዚህ ባለቀው ውድድር ዘመን ባንክ ከታች መጥቶ ዋንጫ ወስዷል። ጅማም እንደዚህ አድርጓል። ግን የጊዮርጊስ የሚለየው double winner ነው የሆነው።
በተከታታይ ነበረ ደግሞ ሊጉን ያሸነፋችሁ።
የጥሎ ማለፉንም በዛው አመት በመጣንበት አመት triple በለው፣ ያው triple winner በለው፣ ጥሎ ማለፉንም የሊጉንም ዋንጫ ስለወሰድን የአሸናፊዎች አሸናፊ አልተካሄደም። ስለዚህ በውስጥ አዋቂ እኛ ነበርን ሻምፒዮን ማለት። ይህንን የሰራ ታሪክ እስካሁን ኢትዮጵያ ውስጥ የለም እና ደስ የሚል ስሜት ነበረው። በጣም እልህ ይዞን ነበር። በጣም ጠንክረን በከፍተኛ ጓጓት ነው ወደ ሊጉ የመጣነው። ግን በአንድ አመት ውስጥ አሳክተናል።
ጊዮርጊስ በርካታ ዋንጫዎችን አንስቷል። ታሪኩም ያው የሚታወቅ ነው። በሀገራችን አንጋፋው ባለውጤትም ክለብ እንደሆነ ይታወቃልና የዛ ታሪክ አንዱ አካል አንተ እንደሆንክ ይታወቃልና በርካታ ስኬቶችን ከክለቡ ጋር ማሳካት ችለሃል። እንደው በቆይታ በተለየ መንገድ የምታስታውሰው?
እንግዲህ ሁልጊዜ ያው እንደ ትልቅ ጠባሳ ጥዬ የማልፈው አሁን የነገርኩህን ነው። በ89 ዓመተ ምህረት ሞሮኮ ላይ ስንሄድ ጣሊያን ላይ ቀርተናል። ያ በራሱ ትንሽ ስሜት ይነካል፣ የታሰበበት ስላልነበረ። ከዛ በኋላ መጥተን ደግሞ ለ6 ወር ታገድን።
እንግዲህ በእግር ኳስ አንዱ በጣም ሁልጊዜም የሚቆጨኝ ጊዜ ነበር፣ ይሄን ባላደረግኩ ምለው። ከዛ በኋላ ደግሞ በአመቱ መጥተን ወደ ሊጉ መመለስ ችለናል። በዛ ጊዜ ድሬዳዋም ላይ ወደ ፕሪሚየር ሊጉ ለመመለስ፣ አዲስ አበባም ላይ በተደረገው የሻምፒዮና ውድድሮች በሁለቱም ኮከብ ተጫዋች ነው ተብዬ የተሸለምኩት። እሱ ትንሽ አንድ የማስታውሰው ነገር ነው። ከዛ ውጪ እያንዳንዷ የዋንጫ ታሪካችንን ልንረሳ አንችልም። ለምን ሻምፒዮናነት ዝም ብሎ አይገኝም ብዬ አስባለሁ። መልፋት፣ መስራት፣ መውረድ፣ መውጣት አለና በዛ ውስጥ እያንዳንዱ ያሳለፍነው ታሪክ ትላንት መስሎ ነው የሚሰማኝና ብዙ ከማስታውሳቸው ነገሮች አንዱ እነዚህ ናቸው ብዬ አስባለሁ።
ከብዙ ዓመታት በኋላ በ1995 ዓመተ ምህረት ይመስለኛል ከጊዮርጊስ ጋር የመለያየቱ እድል መጣና እንደተፈጠረ ያ ነገር ጊዮርጊስ ላንተ ምንድን ነው ጠቅልል አድርገህ ታነሳልኝና ክለቡን ስትለቅስ እንደው የፈጠረብህ ስሜት ምን ይመስል ነበረ?
እንግዲህ ካደክበት፣ በጣም ብዙ ነገር ካገኘህበት፣ ክብር ካገኘህበት ቦታ ስትለቅ መቼም ስሜቱ ከባድ ነው። የእውነት ለመናገር ስሜቱ ከባድ ነው። አሁን የለቀኩበትን ምክንያት አሁን ከፊቴ ላለው ነገር ብዙም አይጠቅም። Plus የሰዎችን ስም ስለማነሳ እዚህ ላይ ባላነሳው ደስ ይለኛል። ግን ጊዮርጊስን መልቀቅ አልፈለግኩም። አንዳንድ ጊዜ አንዳንድ ቦታ ስትቆይ ሂድ አትባልም፣ እንድትሄድ የሚያደርጉ ብዙ አጋጣሚዎች ይኖራሉና በዛ ወቅት ደስተኛ ያልሆንኩባቸው ነገሮች ነበሩ። ከግለሰቦች ጋር ተያይዘው እኔን መግፋት፣ ተገቢ ያልሆነ ክብር መስጠት ስላየውኝ ምልህ አንድ እንደ ቤትህ የምታስበው ቦታ ላይ እያኮረፍክ ክፋት እየሰራህ መኖሩን አልፈቀድኩትም። ስለዚህ እዚህ ከተከበርኩበት ቦታ ራሴን ዝቅ የማደርግበት ምንም እድል ስለሌለ መሄድና በፍቅር ከቡድኑ ጋር መለያየት የሚለው ሀሳብ ጭንቅላቴ ውስጥ ስለመጣ ነው የለቀኩት። የለቀኩበት ምክንያት ብዙ ነገሮች አሉት። እንዳልኩ የግለሰቦችንም ስም ስለሚነካ እሱ ይለፈን፣ ግን ከባድ ነበር ስሜቱ። በጣም ተቸግሬ ነበር። በተለይ መልቀቂያ የጠየቅኩበትን ሳምንት በጣም ተቸግሬ ነበር። ግን እግር ኳስ ስለሆነ አንዳንድ ጊዜ እግር ኳስ ህይወት ህይወት ነው እና እድሜም ደግሞ እግር ኳስን ለማቆም አልበቃም። እግር ኳስን መቀጠል ችያለሁ። የሚገርም ከቢሮ መልቀቂያን ይዤ ስሄድ ቢሮ ውስጥ መልቀቂያውን የሰጠችኝ ጸሐፊ፣ የእውነቴን ነው የምነግርህ፣ ያለማጋነን መልቀቂያን ይዤ ስወጣ ታለቅስ ነበረ። ቤተሰባዊነት ስሜት ፈጥረን ነበር እዛ ቡድን ውስጥና ከኔ ሀዘን የእነሱን ሀዘን ማየት ትንሽ ያሳዝን ነበር። ግን ያው ህይወት ነው፣ ይቀጥላል እና ቀጥለናል እግር ኳስን ማለት ነው።
ከጊዮርጊስ ጋር ከተለያየ በኋላ በመድንና መጀመሪያ የገባ ኢትዮጵያ መድን ይመስለኛል በመከላከያም የመጫወት እድሉ ነበረ። እንደው በዛስ የነበረ ጊዜ ምን ይመስላል? ከጊዮርጊስ ወጡም እንደው ለሌላ ክለብ መጫወት በራሱ የሚፈጥረው ስሜት ይኖራል። ምን ይመስል ነበር በሁለቱ ክለቦች የነበረ?
እውነት ነው። በኢትዮጵያ መድንም በኢትዮጵያ መቻል ቡድንም ጥሩ ጊዜ አሳልፌያለሁ። በእርግጥ በመጀመሪያው ዓመት በመድን ቆይታዬ ትንሽ ግራ ተጋብቼ ነበረ። ጊዮርጊስ ስኖር የለመድኳቸው ነገሮች ነበሩና በቀላሉ በመጀመሪያው ዓመት መልመድ አልቻልኩም። በትክክልም በሁለተኛው ዓመት በትክክል የተጫወትኩ perform ያረኩ መስሎ የሚሰማኝ በመጀመሪያው ዓመት ከኔ ከሚጠበቀው በታች ነው ለመድን ስጫወት የነበረው ብዬ ነው የማስበው። ያ ደግሞ ያው እግር ኳስ ሞራል አይደል፣ የሞራል ስሜት ነውና ቶሎ ያንን ስሜትን አድሰህ ወደ system ለመግባት አንዳንዴ ትቸገራለህና ተቸግሬ ነበር። ግን በሁለቱም ቡድን በነገራችን ላይ በኢትዮጵያ መድንም ካፒቴን ነበርኩኝ። ወደ መቻልም ሲሄድ ያ ክብር ነው ተመልሶ የተሰጠኝና እንደውም ከመቻል ጋር መከላከያ በበፊቱ የኢትዮጵያ ጥሎ ማለፍ ሻምፒዮን ሆነን በ international ውድድር ሁሉ ተሳትፈናልና ወጥቼም ጥሩ ጊዜ አሳልፌያለሁ ብዬ አስባለሁ።
ከክለቦች በተጨማሪ እንግዲህ በኢትዮጵያ ብሔራዊ ቡድንም በወጣት ደረጃም በዋናው ቡድንም የመጫወት እድል ነበረህ። ስማቸው ከሚጠቀሱ ተጫዋቾች መካከልም ያንተ ስም አለና ምን ይመስል ነበር እንደው በብሔራዊ ቡድን የነበራችሁ ጊዜ ስኬቶችም ካሉ?
እንግዲህ በሁሉም የብሔራዊ ቡድን የእድሜ እርከን ተጫውቻለሁ።
ያው ብሔራዊ ቡድን ብትጫወትም ባትጫወትም የሚሰማ proud አለ። የሀገርን ባንዲራ መልበስ ትልቅ ስሜት ይሰጣል፣ ትልቅም ክብር ነው። አሁን እግር ኳስ አቁመም የኢትዮጵያ ብሔራዊ ቡድን ተጫውቻለሁ ስትል ራሱ ክብሩ ይሰማሃል፣ ኩራቱ አለ። እና እንግዲህ በእግር ኳስ በኢትዮጵያ ብሔራዊ ቡድን ማሳለፌ የእግር ኳስ ሕይወቴ ሙሉ ነበር ብዬ እንዳስብ ያደርገኛል። እንግዲህ የተለየ ስኬት ብዬ የማስባቸው ያው በታዳጊ ቡድን ሁለት ጊዜ የኢትዮጵያ የምስራቅና መካከለኛው አፍሪካ ሻምፒዮን ሆኛለሁ። በወጣት ቡድን እንግዲህ ያው እንደ ትልቅ ታሪክ የሚነሳው ግብፅን 5-0 ያሸነፈው ቡድን ካፒቴን ነኝ። በ national team ደረጃ እንግዲህ ትልቁ ውጤቴ በምስራቅ አፍሪካ የነሐስ ሜዳሊያ ተሸላሚ መሆን ነው። እንግዲህ በዚህ ውስጥ ትንሽ ጎዶሎ ነው ብዬ የማስበው የኢትዮጵያን ብሔራዊ ቡድን ወክዬ አፍሪካ ዋንጫ ለመጫወት ትንሽ ጎዶሎ ያደርገዋል ብዬ አስባለሁ። በተለይ በታዳጊ ቡድን፣ በወጣት ቡድን፣ በኦሎምፒክ ቡድን የማይረሱ ጨዋታዎች ነበሩ በ national team ም። እና በዋናነት የኢትዮጵያ ብሔራዊ ቡድን መልበሴ ሁልጊዜም ኩራት እንዲሰማኝ ያደርገኛል።
ጠቅለል አድርገን የተጫዋችነት ጊዜህን እዚህ ላይ እንቋጨው ብዬ ነው። እንግዲህ በርካታ የስኬት አመታት ነበሩ በተለያዩ ክለቦች፣ በተለይም ደግሞ በቅዱስ ጊዮርጊስ። እንደው አጠቃላይ የተጫዋችነት ዘመንህን የምፈልገውን አድርጌያለሁ፣ የተሳካ ነበር ብለህ ታስባለህ? የምትቆጭበት ነገርም ካለ?
እንግዲህ የምቆጭበት ያው ቅድም ከጣሊያኑ case ጋር ያነሳውልህ ነው። እንደ ተጫዋች አገር ውስጥ ባሳለፍኩት ነገር የተሟላ ነው፣ ለእኔ የተሟላ ታሪክ አሳልፌያለሁ ብዬ አስባለሁ። ለትልቅ ቡድን ተጫውቻለሁ። የዛ ቡድን አምበል ነበርኩ። ዋንጫዎችን ተሸልሜያለሁ። ደጋግሜ ሻምፒዮን የመሆን እድል አግኝቻለሁ። በብሔራዊ ቡድን ደግሞ ከታዳጊ እስከ ዋና ቡድን የመጫወት እድሉን አግኝቻለሁ። ከዚህ በላይ የተሟላ የእግር ኳስ ታሪክ አለ ብዬ አላስብም። አንድ ጎዶሎ እንደ ጎዶሎም ካሰብኩት ምናልባት የኢትዮጵያን ብሔራዊ ቡድን ወክዬ በአፍሪካ ዋንጫ ለመጫወቴ እሱን እንደ ጎዶሎ አየዋለሁ። ግን ወደፊትም ከዚህ የበለጠ እድሜ ስጨምር ላወራቸው፣ ለልጄ ልነግረው የምችለው ብዙ ታሪክ እንዳለኝ በተጫዋችነቴ አውቃለሁና በእያንዳንዱ ባሳለፍኩት የእግር ኳስ ሕይወቴ ትልቅ ኩራት፣ ትልቅ ክብር ይሰማኛል።
የተከበራችሁ ተመልካቾቻችን፣ እየተከታተላችሁት የምትገኙት የስፖርት ባለታሪኮቹ ፕሮግራማችንን ነው። ወጣቱ አሰልጣኝ ፋሲል ተካልኝ ዛሬ ከኛ ጋር ቆይታ እያደረገ ይገኛል። ቆይታችን ይቀጥላል። አሁንም በድጋሚ አብራችሁ እንድትቆዩ እንጋብዛለን። እንግዲህ coach፣ በተወሰነ መልኩም ቢሆን ያው የተጫዋችነት ጊዜን ለማንሳት ሞክረናል። ወደ አሰልጣኝነት የገባህበትን መንገድም በቀጣይ የምናነሳ ይሆናልና ብዙም ወደ አሰልጣኝነቱ የመግባት ሀሳቡ ይመስለኛል አልነበረም። መጀመሪያ ላይ more ወደ ቢዝነስ ዓለም የመቀላቀል ሀሳቦች እንዳሉ ይነሳልና ያንን ሀሳብ ቀይረህ እንደ ወደ አሰልጣኝነቱ የገባህበትን መንገድ እንዴት ትገልጸዋለህ? እስኪ።
1999 ነው ኳስ ያቆምኩት እና ያው ያን ጊዜ የመከላከያ ተጫዋች ነበርኩኝ እና እንግዲህ ከጊዮርጊስ ደጋፊዎች አካባቢ ነው ጥያቄ የመጣው። አሁን ሁለት ሰለሞን አማረ ይባላል፣ እንግሊዝ ሀገር ነው ያለው። ዮሴፍ አለማየሁ እዚህ ኢትዮጵያ ውስጥ ነበሩ ያሉት እና እነሱ ከ under 17 ቡድን ጋር የወጣቶችን የልማት ስራ፣ የነቃቸውን ውድድር ማዘጋጀት፣ እነዚህን ስራዎች አብረው ይሰሩ ነበርና under 20 ቡድን ሊያቋቁሙ እንደሆነና ወደዛ ብትመጣ አንተን የመሳሰሉ ወጣት ትልልቅ ተጫዋቾች መፍጠር ትችላለህ የሚል ጥያቄ ነው እንግዲህ ከነሱ ነው የቀረበው። እንዳልኩ እግር ኳስ ማሰልጠኑ ሳይሆን እግር ኳስ ውስጥ ያለው የእግር ኳስ ፖለቲካ ትንሽ ሁልጊዜ ያስፈራልና ብዙ ምቾት አሰልጣኝ ይሆናለሁ የሚል ስሜት አልነበረኝም። በኋላ ላይ ግን ከቤተሰቦችና ከጓደኞች ጋር ከመከርኩ በኋላ የመጣው ጥያቄ ከጊዮርጊስ ነው። ያንን መግፋት አልቻልኩም። በዚህ መንገድ ነው ጊዮርጊስ ወጣት ቡድን ስራ የጀመርኩት። በጊዮርጊስ ወጣት ቡድን 4 ዓመት ቆይቻለሁ። ሁለት ጊዜ የአዲስ አበባ ወጣቶች ሻምፒዮን ሆነናል። ሁለት ጊዜ፣ አንድ ጊዜ ሁለተኛ፣ አንድ ጊዜ ሶስተኛ ወጥቻለሁ። እንደዚህ ነው እንግዲህ አሰልጣኝነት ስራዬ። ውጤቱ እንደ ትልቅ ነገር የሚነሳ ሳይሆን በውጤቱ ስርም ግን በጣም ትልልቅ ተጫዋቾች በእኔ ስራ አልፈው ዋናው ቡድን ገብተዋል። እሱ አንዱ የሚያኮራኝ ነገር ነውና ስልጠና ህይወቴ በዚህ ነው የጀመረው።
የተጫዋችነት ዘመንህም የአሰልጣኝነት ጅማሮም እዛው ጊዮርጊስ ላይ የሚያያዝ ነው ሁሉም ጅማሮና በተለይ ከወጣት ቡድኑ በተጨማሪ በዋናው ቡድንም ለበርካታ ጊዜ ምክትል ሆነህ ሰርተሃልና እንደው ምን ይመስል ነበረ? ከብዙ አሰልጣኞች ጋር የውጭም አሰልጣኞች ጊዮርጊስ ጋር በተደጋጋሚ ይመጡ ስለነበረ እንደው ምን advantage አለው ከብዙ አሰልጣኞች ጋር መስራት?
ትማራለህ። እግር ኳስ ያው በተማርክ ቁጥር፣ ልምዱን ባካበትክ ቁጥር የተሻለ አሰልጣኝ የመሆን እድል ከፍ ያለ ነው። በቅዱስ ጊዮርጊስ በምክትል አሰልጣኝነት ብቻ ሳይሆን በጊዜያዊ ዋና አሰልጣኝነት በ2007 ዓ.ም. የሊጉ ሻምፒዮን፣ የሊጉን ኮከብ አሰልጣኝ ተብያለሁ። በዛ ውስጥ በጣም ከብዙ ሰዎች ጋር ሰርቻለሁ። ብዙ ተምሬያለሁ ብዬ አስባለሁ። በእያንዳንዱ የስራ ህይወቴ በእያንዳንዱ በተራመድኩበት መንገድ ሁሉ ተምሬያለሁ ብዬ አስባለሁ። በጣም ጥሩ ጊዜ ነበር። እንዳልኩ ጊዮርጊስ ከአሰልጣኝነት ከወጣት ቡድን ተጫዋችነት እስከ ዋና ቡድን አሰልጣኝነት ደርሻለሁ። ይሄ ቀላል ታሪክ አይደለም። በዚህ ውስጥ ግን ብዙ ተምሬያለሁ። ወደፊት እደርሳለሁ ብዬ ለማስበው ቦታ መነሻ ወይም እንደ እርካብ ሆኖኛል ብዬ አስባለሁ። ጊዮርጊስን ሁል ጊዜ ነው፣ ከዚህ በፊትም ተናግሬያለሁ፣ እንደ ዩኒቨርሲቲ ነው የምቆጥረው። ከጊዮርጊስ ወጥቼ ወደ ሌላ ክለብ ሲሄድ በሆነ ነገር ተመርቆ እንደወጣ አድርጌ ነው ራሴን የማስበውና በጣም ምርጡ ጊዜ ነበረ ብዬ አስባለሁ። እንግዲህ መነሻዎች እነዛ ናቸው። በጊዮርጊስ ወጣት ቡድን ብዙ ጊዜ አሳልፌያለሁ። ብዙ ዋንጫዎችን አግኝቻለሁ። አሰልጣኙም በሄዱት ጊዜ የአሰልጣኞቹን ክፍተት እየሞላን የጊዮርጊስን ጥንካሬ ያስቀጥለናል። ቀላል ነገር የለም። አንድ አሰልጣኝ ሄዶ በሚቀጥለው ሌላ አሰልጣኝ ሲመጣ ያንን ቡድን ጥንካሬውን ጠብቀህ ለዛኛው ቡድን አዘጋጅተህ ደግሞ ያ ሻምፒዮን ሲሆን ቀላል ነገር አይደለም። የኛ ተጽዕኖ ከፍተኛ ነበርና ምርጥ ጊዜ ነበር ብዬ አስባለሁ።
ከጊዮርጊስ ስንወጣ ደግሞ በአሰልጣኝነቱ በ2012 የባህር ዳር ከነማ ዋናውን ቡድን የማሰልጠን እድል ነበረ። ለአንተ የመጀመሪያ experience ነው ያና እንደው ምን ይመስል ነበረ? በክለቡስ የነበረህ እንደው ጊዜ እንዴት ትገልጸዋለህ?
እንግዲህ ያው በባህር ዳር 2 ዓመት ቆይቻለሁ። በጣም ምርጥ ጊዜ ነበረኝ ብዬ አስባለሁ። ብዙ የተማርኩበት፣ እንዳልከው ለማሰልጠን አዲስ ባልሆንም፣ ለትልልቅ ጨዋታዎች አዲስ ባልሆንም፣ ሌላ ቡድን ይዘህ ደግሞ በዋና አሰልጣኝነት ሌላ አዲስ ምዕራፍ፣ አዲስ challenge ነበርና በወቅቱ በጣም ደስታ ተሰምቶኛል። በወቅቱ በቆየሁባቸውም በ2 ዓመት ውስጥ ምናልባት በምንፈልገው ደረጃ ውጤት ባይመጣ በተለይ በመጀመሪያው ዓመት ኮቪድ እስከመጣበት ድረስ ጠንካራ የሆነውን ባህር ዳር መገንባት ችለን ነበረ። ከመሪው በ3 ነጥብ ልዩነት ነበር ያለን እና በሁለተኛውም ዓመት እስከ ኮቪድ ድረስ ቡድኑ ከ1 እስከ 3 ውስጥ ለሻምፒዮን ፉክክር የሚጫወት ነበር። ከኮቪድ በኋላ የተለያዩ ምክንያቶች አሉ። በዛ መንገድ በምንፈልገው መልኩ አልጨረስንም። ግን ከባህር ዳር ከነማ ቡድን ጋር፣ ከባህር ዳር ከነማ ደጋፊዎች ጋር በነበረኝ የእግር ኳስ ሕይወት በጣም ደስተኛ ነበርኩ። የመጀመሪያ የትምህርት ጊዜ ነበርና ብዙ ነገር አውቄበታለሁ፣ ብዙ ነገር አይቼበታለሁ ብዬ አስባለሁ።
ከባህር ዳር ከነማ ከተለያየ በኋላ 2014ን በአዳማ አሳለፍክ። ከዚያ በኋላ ደግሞ በ2015 የመቻል እግር ኳስ አሰልጣኝ ነበርክና በተለይ በመቻል ቤት መቻል የሚጠበቅ ክለብ ነበረ። በተለይ ከስብስብ አንጻር በርካታ ከዋክብት የሚባሉ ተጫዋቾችን አስፈርሟል። በእርግጥ በዛ መሀል ደግሞ አዲስ የቡድን ግንባታ የሚመስል በጣም በርካታ እንደ አዲስ ተጫዋቾች ነበሩ የመጡትና እንደው በተጠበቀው ልክ ያልሆነበት ምክንያት ምንድን ነበር? መቻል ላይ challenge ኡስ ምንድን ነበር? እንደው
ቻሌንጁ ትልልቅ ተጫዋቾች መፈረማቸው ነው። የሽግግር ጊዜ ነበረ። በተለየ መንገድ ከፍተኛ ባጀት መድቦ ትልልቅ ተጫዋቾችን አስፈርሟል። ግን ሁሉም ትልልቅ ማለት አይደለም፣ ልምድ ያላቸውም በሊጉ ከተለያየ ቦታ የመጡ ተጫዋቾች እንግዲህ ቅድም እንዳልከው የቡድን ግንባታ ላይ ነው እና ያንን ገንብተን ለውጤት ለማብቃት ትንሽ ተቸግረን ነበረ። ትልቅ ተጫዋቾች መፈረም እኛ የአሰልጣኝ ቡድን አባላትም ተጫዋቾችም ላይ ትልቅ ጫና አምጥቷል። በዛ challenge ውስጥ ሆነን ቡድን ገንብተናል ብዬ አስባለሁ። በትክክል መቻል ጥሩ ስራ መስራቴን ዘንድሮ ለዋንጫ መጫወቱን ጠንካራ ቡድን መመስረቱን ስታይ እኔ በቆየሁበት ጊዜ ጥሩ ነገር ሰርቼ ነበር የሚል ሀሳቤ በውስጤ እንዲፈጠር አድርጓል። እንዳልከው የቡድን ግንባታው ትንሽ ዘግይቷል። ጫናዎች ነበሩ። በፍጥነት ውጤት ከቡድኑ ተፈልጓል። አንድ አመት ደግሞ በጣም ቅርብ ነው። አንዳንድ ጊዜ በእግር ኳስ አንድ አሰልጣኝ በአንድ አመት መጥቶ ውጤት የሚያመጣ ቡድን እንደዚህ surprise የሚሆኑ ቡድኖች ይፈጠራሉ። ብዙ ጊዜ ግን እነዛ ቡድኖች ወደ ታች የመውረድ እድላቸው አለ። ግን በግንባታ መልክ የመጡ ቡድኖች ሁልጊዜ በጥንካሬያቸው ይገለጻልና ምንም እንኳን በሚፈለገው መልኩ ውጤት ባይመጣም ጥሩ ነገር በቡድኑ እንደሰራው በዘንድሮ አመት ውጤት የመጣ ውጤት አመላካች ነው ብዬ አስባለሁ።
ብሔራዊ ቡድን ላይ ከአሰልጣኝነት ጋር በተያያዘ ያሰለጠንክበት ጊዜ አለ፣ በምክትልም ሆነህ ሰርተሃልና ስለ ብሔራዊ ቡድኑ የነበረን ጊዜ በተወሰነ መልኩ አንስተ ነው እንደው ቀጣይስ ምን ታስባለህ? እንደው የ national team ን በተመለከተ።
እንግዲህ የመጀመሪያ የብሔራዊ ቡድን ቆይታ በጣም ወጣት ነበርኩኝ፣ ከአሰልጣኝ ማሪያኖ ጋር ነው እና አሰልጣኝ ማሪያኖ ያው ረጅም ጊዜ አልቆየም። ከውጤት ጋር ተያይዞ በአጭር ጊዜ ነው የለቀቀው። እኔም ከእሱ ጋር ነው የለቀቅኩት። ከዛ በኋላ ከአሰልጣኝ ዮሐንስ ሳህሌና ከአብርሃም መብራቱ ጋር አብሬ ሰርቻለሁ። ያው ከአሰልጣኝ ዮሐንስ ሳህሌ ጋር አፍሪካም ዋንጫ የመግባት እድሎች ነበሩን። በዛ አመት በአልጄሪያ ቡድን ከመሸነፋችን ውጪ በሌሎቹ ቡድኖች አልተሸነፍንም። ምናልባት ሲሸልስ ላይ 1-1 መውጣታችንና አልጄሪያ ላይ አዲስ አበባ ላይ አልጄሪያን 3-2 እየመራን ባለቀ ሰዓት 3-3 መውጣታችን ከአፍሪካ ዋንጫ አስቀርቶናል ብዬ አስባለሁ። እሱ ትልቅ እድል ነበረን። ከአብርሃም መብራቱን ጋር አብረን ቆይተናል። እንግዲህ በኋላ እኔ ብለቅም ኮትዲቫርን ያሸነፈው የቡድን ግንባታ ላይ ነበርኩኝ ብዬ አስባለሁ። ብሔራዊ ቡድን መኖር የምትማረው ነገር አለ። ከሁሉም በላይ ግን ለእኔ የሚበልጥብኝ ክብሩ ነው። የኢትዮጵያን ባንዲራ መወከል እንዳልኩ ማንም ሰው የሚመኘው ነገር ነውና ነገም ከተነገ ወዲያም ወደ ብሔራዊ ቡድን የምመለስበት እድል ቢኖር በደስታ ነው የምመለሰው። እንዳልኩ ሀገር መወከል ከሁሉም ይበልጣል ብዬ ስለማስብ ነው።
በአመዛኙ ያው ያለ ክለብ ነው 2016ን ያሳለፍከውና እንደው አመቱ ምን ይመስል ነበረ? በዛ ውስጥ የመማሩ ራስን የማየቱ ነገር ይኖራል።
ያ 2016 እኔ በመጥፎ አላየውም። ባትፈልገውም ፈልጌው ባይሆንም አንደኛ ለቤተሰብ በቂ ጊዜ ማግኘት ችያለሁ። ረጅም ጊዜ በስራ ላይ ስለምትሆን ከቤተሰቡ ጋር የመራራቅ ነገር ነበር፣ እሱን አግኝቻለሁ። ከዛ ውጭ ራሴን እንድመለከት አድርጎኛል። እያንዳንዷን የነበረኝን የስልጠና ህይወት ባለፉት 3 ዓመታት በዋና አሰልጣኝነት በተለይ ወይም ደግሞ ጊዮርጊስ በነበርኩበት ሰዓት ምንድነው ከራሴ ምንድነው የተማርኩት፣ ምንድነው ያሻሻልኩት፣ ምንድነው የቀረኝ፣ በምፈልገው ፍጥነት ስለምን አልሄድኩም የሚለውን ራሴን እንዳይ እንድማር አድርጎኛል። እግር ኳስ በየቀኑ የምትማረው፣ በየቀኑ የምትሰራው፣ በየቀኑ የምታሻሽለው ነገር ነው። ይርቅ ይሆናል እንጂ በአሰልጣኝነት የምፈልገውን ህልም አሳካለሁ። በዚህ አንድ አመት ግን ብዙ ነገር ተምሬያለሁ ብዬ አስባለሁ። ለቤተሰብ ጊዜ አግኝቻለሁ። በደንብ ለራሴ ጥሞና ጊዜ አግኝቻለሁ ብዬ አስባለሁ።
2016 የውድድር አመት ተጠናቋልና 2017 እንደው ምን ላይ ምን ታስባለህ?
እንግዲህ ምንም ያው የተለየ ነገር የለም። ወደ ስራው መመለስ ነው የምታስበው። እንግዲህ እነሱ እንደሚመጡ እድሎች ይወሰናል። አንዳንድ ጊዜ በአንተ እጅ አይደለም እንዲህ አይነት ነገር በክለቦች እጅ ነው እና I hope አንዳንድ ነገር አለ። በ2017 ዓመተ ምህረት ወደ ስልጠና መለሳለሁ ብዬ አስባለሁ። ግን በእኔ እጅ አይደለም አይደል?
ያው ክለቦች ጥሪዎች ሲመጡልን ወደዛ ክለብ የምትቀላቀለውና I hope አዲስ ዓመት አዲስ ተስፋ ይዞ እንደሚመጣ እኔም በስራ ላይ እንደምሆን ተስፋ አደርጋለሁ።
በቆይታችን በርካታ ነገሮችን አንስተናል። Coach፣ ግን እንደው የመውጫ ሀሳብ እናድርገው ብዬ ነው። ስለ ሀገራችን እግር ኳስ ምን ትላለህ? በተለይ ከዚህ ከክፍያ ስርዓታችንና ከእግር ኳሳችን ደረጃ ጋር በተያያዘ ብዙ ነገሮች ይነሳሉ። እግር ኳሱ ከደረጃው በላይ ወጪ የሚያወጣ ነው በሚል ያው ብዙ ጊዜ ይነገራል፣ ተደጋግሞ የሚነሳ ጉዳይ ነውና እንደው ያንተ ሀሳብ ምንድን ነው? በቀጣይስ በተረጋጋ የፋይናንስ ስርዓትም ክለቦች ብዙ ጊዜ ይፈተናሉ። ደሞዝ መክፈል ብዙ ፈተና ነውና እንደው በምን ልክ ነው መቀጠል ያለበት ትላለህ? እንደው እንዳሰልጣኝ።
እንግዲህ የመጀመሪያው ያው የኢትዮጵያ እግር ኳስ ትልቅ ደረጃ ደርሶ በ national team ደረጃ ደጋግመን በአፍሪካ ዋንጫ መሳተፍ ብንችል፣ በአፍሪካ ዋንጫ ውጤት ቢኖረን የሁላችንም ደስታ ነው። አንገታችንን በእግር ኳሱ ቀና አድርገን ብንሄድ፣ የ international ውድድር በመጣ ቁጥር ከምንሸማቀቅ አንገታችንን ቀና አድርገን ብንሄድ የሁላችንም ምኞት ነው። ከዛ በተረፈ የፋይናንስ ስርዓቱ የተረጋጋ ቢሆን፣ ክለቦች በአቅማቸው ቢሳተፉ፣ ቢንቀሳቀሱ፣ እንደሚመድቡት ባጀት ለክለቦች ለተጫዋቾቻቸው ክፍያ ቢያደርጉ፣ ሁሉም ክለብ በፋይናንስ ስርዓታቸው እኩል አይደሉም። ስለዚህ ባላቸው ልክ መንቀሳቀስ አለባቸው ብዬ ነው የማስበው። አመቱ መጀመሪያ ላይ የሚደረጉ ዝውውሮች፣ ከክፍያ ጋር ተያይዘው ያሉ እንቅስቃሴዎች ትኩረት ቢደረግባቸው በራሱ በክለቦች ሰዎች። ከዛ ውጭ እግር ኳስ ፋይናንስ በእግር ኳስ ውስጥ መኖሩ፣ እግር ኳስ ያለ ፋይናንስ ልታስብ አትችልም። ትልቅ ፋይናንስ መኖሩ ለእግር ኳሱ ትልቅ ጥቅም አለው ብዬ አስባለሁ። ነገር ግን ለዛ የፋይናንስ ስርዓት ማበጀት ተገቢ ነው ብዬ አስባለሁ። የሊግ ኮሚቴው መንገድ እንደያዘ መንገድ እንደጀመረ አውቃለሁ እና በዛ መንገድ ተሳክቶ ሁሉም ክለቦች ሁሉንም ደሞዝ መክፈል የሚችሉ፣ ባቀዱት ልክ ፋይናንሳቸው እስከ ዓመታቸው ቢያስጨርሳቸው ደስታዬ ነው። የተጫዋቾች የደሞዝ ክፍያም ባንሰማ፣ ተጫዋቾች ደሞዝ አልተከፈላቸውም፣ ሆቴል መኪናቸው ተያዘ የሚለውን ዜና ባንሰማ ደስ ይለኛል። እግር ኳሱ በዛ ልክ ሲገለጽ መስማት ትንሽ ስሜት ይነካል እና ያን ነገር በ2017 ዓ.ም. የማንሰማበት ቢሆን ደስ ይለኛል። ግን በጣም የተረጋጋ በጣም ጠንካራ የእግር ኳስ ውድድር በሀገራችን ቢኖር በጣም ምኞቴ ነው። ወርሃዊ ደሞዝ ከፍ እያለ ነው። ይሄ አንድ ቦታ መቆም አለበት። እኔም እስማማለሁ። ክለቦች ምናልባት በኋላ በፋይናንስ ችግር ሊፈርሱ ሁሉ የሚችሉበት እድል አለ። ግን አንድንም ሌላ አንድ መታሰብ ያለበት ተጫዋቾች ቢያንስ 10 ዓመት ነው የሚጫወቱት። በዚህ 10 ዓመት ውስጥ ተጫውተው እግር ኳስ ያቆማሉ። ስለዚህ የተሻለ ክፍያ አግኝተው የመጪውን ቤተሰባቸውን ቢገነቡ መልካም ነው ብዬ አስባለሁ። ግን በልኩ አሁን ባለው የደሞዝ አከፋፈል ስርዓት፣ ባለው የደሞዝ ስርዓት ፍጥነት ለእግር ኳሱ ስጋት እንደሚሆን ግልጽ ነው። ያም ሲባል ደግሞ ተጫዋቾች ገንዘብ አያገኙ የሚለው አስተሳሰብ፣ በዚህ በደከመ እግር ኳስ ይሄ ተጫዋቾች ለምን ደሞዝ ይከፈላቸዋል የሚባለውን ሀሳብ አልደግፍም። ግን ስርዓቱ የፋይናንስ ስርዓቱ የተረጋጋና በትክክለኛው መንገድ የሚቆጣጠረው ተቋም ቢኖር ደስ ይለኛል። ፋይናንሱ መኖሩ አይደለም፣ ፋይናንሱ ለምን ላይ ዋለ የሚል፣ ገንዘቡ ለምን ላይ ዋለ ብሎ የሚጠይቅ አካል ቢኖር ደስ ይለኛል። እንዳልከው ደግሞ በቅርቡ ፌዴሬሽኑ የጀመረው የፋይናንስ ስርዓት አለ። ያንን ለመቆጣጠር እሱ ምናልባት ሁሉም ክለቦች በትክክለኛው መንገድ እንዲጓዙ መንገድ ይሆናል ብዬ አስባለሁ።
Coach፣ እንግዲህ በአጭር ቢሆንም ቆይታችን በርካታ ነጥቦችን አንስተናል ብዬ አስባለሁ። በቀጣይ እንደው አሰልጣኝ ፋሲል ተካልኝ ምን ያስባል?
ተጽዕኖ የሚፈጥር አሰልጣኝ መሆን ህልሜ ነው። ያንን ህልሜን ለማሳካት በእያንዳንዱ ቀን በእያንዳንዱ ህይወቴ እየተማርኩ ነው። ስህተቶቼን እያረምኩ ጊዜው ሊረዝም ይችል ይሆናል። የምፈልገውን ነገር አሟላለሁ ብዬ አሳካለሁ ብዬ አስባለሁ። ዋናው ነገር እግር ኳስ በደንብ ይሆናል። ያደግኩበት ነው፣ የኖርኩበት ነው። ከዚህ ሙያ የመውጣት ፍላጎቱ የለኝም። ግን ደግሞ ደሞዝ እያገኙ ስራ አለኝ ብቻ ለማለትም መኖር አልፈልግም። እኔን የሚገልጽ አንድ ነገር ለኢትዮጵያ እግር ኳስ ማበርከት እፈልጋለሁ። የእግዚአብሔር ፈቃዱ እንደሚሆን እርግጠኛ ነኝ እና አለኝ ሀሳብ የሆነ ቦታ ለመድረስ እና እግዚአብሔር ፈቃዱ ይሁን።
የተከበራችሁ ተመልካቾቻችን፣ የዛሬ የስፖርት ባለታሪኮች ፕሮግራማችን የተከታተላችሁትን ይመስላል። ወጣቱ አሰልጣኝ ፋሲል ተካልኝ ታሪኩን እያጫወተን በተጫዋችነትም በአሰልጣኝነት የነበረውን ጊዜ እያዋጋን ቆይታ አድርገናል። ባዞ መኮንን የፕሮግራሙ አዘጋጅ ነበርኩ። አለሙ ብርሃንና ጠቡ ከበደ በካሜራ በኩል በጋራ ቆይታ አድርገናል። እናመሰግናለን። ኮች እንግዲህ አክብረህን ስለመጣህ እንግዳችን ስለነበርህ በድጋሚ እናመሰግናለን።
አመሰግናለሁ።